አንተስ እኔን ጥለኸኝ እኔን ጥለኸኝ ሄድከው?
ደበርኩሽ? ፎገርሽኝ ነው አይቻልም፣ ማርያምን አይቻልም።
አይ ማርክ ምስኪን እኮ ነው ወላሂ። እንኳን እሱን እኛን ራሱ አስቆናልም አናዶናልም ትላላችሁ። በእውነት በጣም ነው የሚያስቀው። በዚህ በጣም ትችላለህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎን የሆናችሁ ለምታበረታቱኝም ከልብ አመሰግናለሁ። ቻናሌ ስለተዘጋብኝ ነው። ሁላችሁም ይህን ቪዲዮ የምትመለከቱት like sub አድርጉልኝ። ገንዘብ የሚያስወጣ ነገር አልጠየኳችሁም እና ማለት ነው። ምንም ችግር የለውም። መልካምነት ለራስ ነው። Subscribe አድርጉኝ ሀባይብ። እና በመቀጠል ማለት ነው በእውነት በጣም ነው ያሳቀኝ። ማለት ማርክ ለነገሮች ሁሉ ከልቡ ነው ምስኪን፣ ወላሂ ነው የምላቸው። በቃ የሆነ አላደለ የሰው ልጅ ከልቡ ሲደሰትም ሲከፋም ከልቡ የሚያደርገው ነገር ማስመሰል የሚባል ነገር እሱ ውስጥ የለም። የሚገርማቸው አይታችሁ ከሆነ በስነ ስርዓት እና ሲደሰትም ከልቡ ነው፣ ሲከፋም ደግሞ በዛው ልክ ነውና እውነት መስሎት መጨረሻ ላይ የእሱን ትኬት በሰጠችው time ላይ ሲያየው ያኔ original እንደሆነ ገባው። እንትኑን የበፊት እሱ የሄደበት ስለሆነ አመሳስለው ሰርተውታል። እና ከዛ አንጻር በእውነት በጣም ላይ ያሳቀኝ ምስኪን በእውነት በጣም የዋህ ልጅ ነው። እስከ መጨረሻው አላህ ይጠብቀው ከመጥፎ ነገር። የሰው ልጅ ማስመሰል የማይችል ሰው አስመሳይ ሰው ሲገጥመው ይከብዳል እና ሁሌም በእውነት እናቱን ራሱ ባለፈው surprise ያደርጋል። ይቺ ጣት ረዝም ናት ስትል ይቺ ጣት ረዝም ናት እንደዚህ ከዚች ብለጥልኝ ሁሌም ብላለች እናት እና በጣም ደስ የሚል ልጅ ነው። አላህ ይጠብቃቸው ሁላቸውንም። ቤዚ ደግሞ በእውነት ትችላለች። በቃ እንዴት አድርጋ እንዲያመጣችሁ ተንኮሉን እኛ ራሱ አናውቅም። እኔ በእርግጥ እኔ አላምንም። የማላምንበት ምክንያት በተደጋጋሚ ውጭ ነው ስራቸው፣ ሲጣሉም ውጭ ነው ሲታረቁም ውጭ ነው። እንዲህ ይሄ ውጭ ግን ይህን ያክል ተወዳጅ ነው ማለት ነው። እኛ ስለኖርንበት ነው። አላማችን ተሳክቶ እስከምንለቀው ድረስ እያጣደፈና ነው። ቢቸግረን ነው እንጂ እዚህ ቦታ መኖር ማንፈልግ በጣም ብዙ ሰዎች አለን። ለምን በእርግጥ የእነሱና የኛ ልዩነት አለው። እኛ በሰው ቤት ተጨቁነን ነው የምንኖረው፣ እነሱ ደግሞ ለመዝናናት ስለሆነ አዎ ብርቅ ይሆንባቸዋል ማለት ነው። እና ያው እኛ እዚህ ያለን ሰዎች ብዙም ቦታ አይሰጠንም ውጭ በሚለው ነገር ስሜቱ አይገባንም። ለምን ለእኛ ጥሩ አይነትም ነገር ያው ሰርተን ገንዘብ እንጂ የምናገኝበት ሌላ ነገር ለውጥ ስለሌለው ማለት ነው። በተለይ ኮንትራት፣ ከዛም በመቀጠል ደግሞ ያው የቤት ስራ የምንሰራ ሰው ሁላችንም ነፍስ ሻይ ነው ብቻ ቢሆንም ይሻላል ደግሞ ከሚሰቃዩት እኛ እንሻላለን ማለት ነው። እና ይህን ይመስላል። እና በዚህ በእውነት በጣም ነው ያሳቀችኝ። አይ ማርክ ብሽርክርክ አድርጋ ስትለው ለምን ይላታል። በጣም ተደስቶ ነበር። ተደስቶ በቃ ልንገባ ነው ዱባይ፣ welcome to Dubai እያለ መጨረሻ ስቅ ወረቀቱን የሆነ ውሸቷ ነው የሚለው አይደለም የመጣበት አይምሮ ላይ ምንድን ነው የመጣው? በቃ ለምን አከሰረችው የሚለው ነገር። በዛ ላይ ደግሞ እኔ አይደለሁ የገዛሁት ሌላ ሰው ነው ትኬቱን የላከው እኔ ምን አገባኝ ስትል ብቻ በጣም ግራ ገብቶት ነበረ። ምክንያቱም እናንተ በገዛችሁ ብር ቢጠፋባችሁ ይሻላል። እውነት ሰው gift ሰጥቶት ከሆነ ሰው ሰው ብሏችሁ የሰጣችሁን ነገር ላይ እንትን ማለት ማለት ነው ማበለሻሸት ይደብራል። እና ከዛ አንጻር ማርክ ደግሞ ለሰው ልጅ ያለው ክብርና ሰዎች ማስከፋት ስለማይፈልግ ለእነሱ ብሎ የሰጧቸውን ትኬት እንግዲህ እንደዛ አርጋ የቀደደ የሆነ የመሰለው በዛ የተነሳ ነው የተናደደባት ማለት ነውና ብቻ በጣም ነው የሚያስቀው። ፈገግ አድርጎናል እኛንም። እና ውጭ ያላችሁ ሰዎች በዚሁ አጋጣሚ ደስ ይላል ውጭ መኖራችን ብቻ እንግዲህ በዚህ ልክ ነው እንጂ እነሱ ያው ለመዝናናት ባንመጣም ለስራ ብንመጣም እንኳን ግን ደስ ይላል ትላላችሁ። እና ማሻላ ብያለሁ። ማርኬ ከሩታ ጎን በመሆኑ ብዙዎቻቸው እንትን ይሉታል። የእውነት ሰው ነው ማርኬ ማለት ከእውነት ጎን የሚቆም ነው። ለአብርሻው እንግዲህ ወንድሙም ጓደኛውም ያገሩ ልጅም ብዙ ነገሮች የሚያሳልፉ ናቸው። ከሱና ከሱ ውጭ ጓደኛሞች የለም። እና አንዳንድ ጊዜ የውሸት ተከታይ ወላሂ ከሰው ጋር ለመኖር ስትፈልጉ ማለት ነው አስመሳይ መሆን አለባችሁ። አስመሳይ ሰው ጋር ከሆናችሁ ማንም ሰው ሊወዳችሁ አይችልም። ግን ደግሞ የሰው ልጅ ሰው እንዲወደኝ ብለና አላህ በቃ ያኔ መቼም ውሸትን ፈጣሪያችን ሁላችንም ማንም አይወድም እውነትን ይዞ የሚጓዝን ሰው እንጂ የሰው ልጅ ከጎናችሁ ባይሆን ፈጣሪ ከጎናችሁ መሆን ስለሚችል እያስመሰላችሁ ከአስመሳይ ሰዎች ጋር አብራችሁ ማጨብጨብ አያስፈልግም። እና ማርኬ እንግዲህ ከአብርሽ ጋር ተራርቋል። ያኔ ባለፈው በተለይ ያኔ ቅሬታ ትንሽም ተጋብተው ነበር። ለምን ከጎን ቆመ ብለው ማለት ነው። እሱ የሀቅ ሰው ነው፣ እውነታም ስላላት ርጉዝም ስለሆነች ከጎኗ ሆኖላት ነበር። ግን ያንን ነገር አጠማዘው አጠማዘው ወደ ሌላ ነገር ወሰዱበት። ሌሎቹ ግን እነዛ እያስመሰሉ በፊት በሩታ ሲጠቀሙ የነበሩ ሰዎች ዛሬ ላይ ዘወር ብለው ሄርሜላ ስትመጣ እንደውም እነሱ እያባባሉ በየቦታው ይዘው እየሄዱ አሁን ላይ ጭራሽ ሊያጣብሱ ነው። ትናንትና ራሱ ያደረጓትን prank አይታችኋል። ያው እሱ ቤተሰቡ እና እንትን የእሷ ለእሷ ያለውን ቦታ ለማወቅ ብለው ያደረጉትን ትናንት አይታችኋል። እና በጣም አስመሳዮች ናቸው። እና የሰው ልጅ ለካ እዚህ ምድር ላይ አስመሳይ ካልሆናችሁ ከእናንተ ጋር ማንም አይቆይም። የእውነተኛ እውነተኛ ሰዎችን ከጎናቸው የሚሆን ሰው የለም። ግን ከምንም በላይ የሰው ልጅ ስታስመስል ወይም ደግሞ ሲኖርህ አንተ ጋር ይሆናል፣ ከሌለ ትቶ ይሄዳል። እንደነሱ ማስመሰል ካልቻልክ፣ የእነሱ መንገድ የማትከተል ካልሆንክ፣ የውሸት ደጋፊ ካልሆንክ ትተው ይሄዳሉ። ግን ትተውህም ቢሄዱ ከሰው ልጅ በላይ ፈጣሪ ስላለ ዋናው ነገር ፈጣሪ የማያስቆጣባችሁን ነገር አድርጉ። ለሰው ልጅ ብላችሁ ምንም አይነት ነገር አትዋሹም፣ አታስመስሉም። እና አስመሳይ ሰው ነው በአሁኑ ሰዓት እየኖረበት ያለው። ግን ይቺ ዱንያ ስለሆነ ምንም ትርጉም የለውም። እና ከጎናችሁ ያሉ ሰዎች ቢርቋችሁም እንኳን እናንተ እውነተኛ ሆናችሁ አይክፋችሁ፣ አትጸጸቱ። ይሄ ያለ ነው። በቃ አስመሳይ ካልሆናችሁ ከሰው ጋር ልኖሩ አትችሉም። ሁሉም ሰው የእሱ መንገድ እንድትከተል ነው የሚፈልጉት እና እናንተ ደግሞ ገና እነሱ ጋር ለመቆራኘት ብላችሁ በማያስፈልጋችሁ ቦታ ውስጥ መግባት የለባችሁም። የእነሱንም መንገድ ተከትላችሁ ህልማችሁ ማበላሸት የለባችሁም። ምክንያቱም ሁሌም እኔን እንድትከተሉ የምፈልግ ከሆነ ዛሬ ተከትላችሁ ላመሰግናችሁ እችላለሁ። ነገ ጧት ግን እኔ የምሄድበት ቦታ ካልሄዳችሁ ልጣላችሁ እችላለሁ፣ ልጣላችሁ እችላለሁ። ስለዚህ ከእንደኔ አይነት ሰው ጋር መጓዝ አያስፈልግም። ምክንያቱም ሁሌም እናንተ ይህን መንገድ መጓዝ ማትችሉ ስለምትሆኑ ሰው ናችሁና ይከፋችኋል። በዛን time እኔ ጋር ስታቆሙ ግን ያ የተጓዛችሁት መንገድ እስከ ዛሬ ብዙ የሚጎዳችሁ ነገር ሊኖር ይችላል። በዛ ላይ ደግሞ እኔን አምናችሁ እየተጓዛችሁ እንዲህ ነው አስመሳይ ካልሆናችሁ ትቻችሁ በህርኩ ሰዓት ትሰበራላችሁ። የአሁኑም መሰበር ብቻ ሳይሆን ነገም ጧት ሌላ ሰዎች እንዲያታምኑ ስለምትሆኑ ሁሌም የምላችሁ ነገር ቢሆን ምንም ይሁን ምንም ከእውነት ጎን ቆሙ፣ ለእውነት ኑሩ፣ ፈጣሪያችሁን እመኑ። ከዛ ውጭ ያለውን ነገር የራሳቸው ጉዳይ። እንደናንተ እውነተኛ ሰው ሲኖር አብራችሁ ትግባባላችሁ እና ይሄን ይመስላል። ለዛም ነው እንግዲህ ሀታ ማርክን ቤዚ ጋር ሊያጣላው መጥቶ ነበር። ያን አቤል ነው ቢኒያም የሚባል ልጅ እና ብቻ አስመሳይ ሰው ስለሞላ በአሁኑ ሰዓት ሰው አትመኑ ለማለት ያክል ነው። ሀባይብ ራሳችሁን ጠብቁ፣ አላህ ይጠብቀን ካስመሳይ ሰው። እወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ sub እያደረጋችሁ አበረታቱኝ፣ አይከፈልበትም። በያላችሁበት ሰላማችሁ ይብዛልኝ። አብሬያችሁ የነበርኩት ሂቡ ነበርኩ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።